ሰላም ውድና የተከበራችሁ የከቤ YouTube channel ተከታታዮች፣ የምወዳችሁ የምትወዱኝ ውድ ቤተሰቦቼ፣ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁልኝ? እንግዲህ ዛሬ ይዤላችሁ የመጣሁኝ ስለ ነቤካና ቶፋም አለ። ዛሬ ስለ እነሱ ዘግባችኋለሁ ብላችሁ አዳምጡኝ። እኔ ወሬ ሳውራ እህ ካላሉኝ ወሬ ይጠፋብኛል። እና ዛሬ ቤካ ከነቶፋ ጋር የሚሰራ ልጅ ታውቃላችሁ ብዬ፣ እነ ቶፋን የምትከታተሉት ልጆች ታውቃላችሁ። እና ቤካ ፍቅረኛ አለው። ፍቅረኛው ደግሞ ህመም እንዳለባት ብዙ ጊዜ ይናገራል። ያኔ ኪዩ የተያዘች ጊዜ ራሱ ቤካ እሷን ሊያሳክም ነው እንደዛ አይነት ስራ ላይ የተሳተፈው ማለት ነው። እና ግን ለምን እንደሆነ አላቅም፣ ሰው እንደ ራሱ አያገኝም፣ ክፉም እንደ ራሱ ክፉ አያገኝም። በቃ መልካም ሰውም እንደ ራሱ መልካም አያገኝም። ግን የዓለማችን አካሄድ በጣም ነው እንትን የምትለው። እና ቤካ ለእሷ ብሎ ኪዩን እንደ እህቱ ነው የሚያያት። እነ ቶፋን ደግሞ ወንድሞቼ ነው የሚላቸው። በጣም ነው የሚወዳቸው፣ እነሱም በጣም ነው የሚወዱት። እና ለእሷ ብሎ የእሷን ነፍስ ለማትረፍ ብሎ ኪዩን ራሱ አሳልፎ ለጠላት ሰጣት እና ለዚያ ሁሉ መከራ ተዳረገች። ኪዩ ራሱ እሱ ለፍቅረኛውን ሊያሳክም ብሎ እንግዲህ ሁሌም እከታተላቸዋለሁ። በነገራችን ላይ ስንት 150,000 የኢትዮጵያ ብር ሰጥተዋቸው ከዛ እሷን ለማሳከም ብሎ ኪዩን አሳገቱ ማለት ነው። ምክንያቱ ደግሞ አሁን ስትጠየቅ 6 ወር ብቻ ነው የቀረች ስትባል ራሱ ማርያምን የአፍቃሪ ጥግ ነው የሚያሳየው። ቤካ ግን ማርያምን እንደሱ አይነት እንደዚህ አይነት ሰው አለ እንዴ እስከምል ነው ያደረሰኝና እሷ 6 ወር ነው የቀረሽ ለመሞት ስትባል ማለት ነው። ሕክምናውን ለማድረግ ብሩም አልበቃቸውም እና የምር በጣም ነው እንዴት እንደሚያለቅስ ዮናን ጠርቶ ምናምን አማክሮት ምናምን ፍቅሬን ላጣት ነው፣ ፍቅሬን ላጣት ነው ብሎ ማርያምን እንዴት እንዳለቀሰ። እሷ ግን አጅሪት ከዚህ ሁሉ ውስጥ ግን ለካ እንደዚህ አንዳንድ እንደዚህ ጨካኝ ሴት አለች እንዴ እስከምል፣ እንዴ ሴት ናት ለመሆኑ እስከምል ነው ያደረሰችኝ የምር። ከዛ ልጅ እንዲኖረን እሷ ሳትሞት ፍሬ ማግኘት አለብን ብሎ ጓደኞቹ ራሱ ሲቆጡት አገባሻለሁ ብሎ ቀለበት አድርጎላት ምናምን አስቡት። ምንም መሀል ቢወዳት ለመሞት 6 ወር ነው የቀረሽ የተባለችን ሴት አብሬያት ላሳልፍ፣ እስከዛ ደስተኛ ላድርጋት፣ የራሱን ጉዳት ወደ ኋላ ትቶ እሷን ላስደስታት ብሎ ከእሷ ጋር ሆን ቀለበት አረገላት ምናምን እና ለእሷ ብሎ ቀና ደፋ ቀና እያለ እያለ እሷ ምን አለች? እኔ አንተን አፍቅሬ አይደለም፣ ካንተ ፍቅር ይዞኝ አይደለም፣ እኔ ብር ፈልጌ ነው፣ ብር ስለሚያስፈልገኝ ያመኛል ብዬ ብቀርብህ አትርቀኝም ብዬ ሳላፈቅርህ ብርህን ፈልጌ ነው የቀረብኩህ አለችው። አስቡት ቤተሰብ፣ የምር እናንተ ብትሆኑ ምን አይነት ስሜት እንደሚሰማችሁ። ቤካ ማርያም አበደ አበደ። ከዛ ልብሱን ራሱ አውልቆ ካሜራ ፊት እነ ቶፋን የምትከታተሉ ካላችሁ ልብሱን ራሱ አውልቆ ካሜራ ፊት እንደ ማበድ አለ እገላታለሁ ብሎ። ከዛ ደግሞ ለሱ ለራሱ ነው እኮ የነገረችው። እኔ እስካሁን መጀመሪያ ስቀርብ በፍቅር አፍቅሬ ሳይሆን ብር ፈልጌ ነው ግግም ብላ። ከዛ እሱ በጣም ተናዶ ሲናገራት ደግሞ ለቶፋ ደውሎ ሊገለኝ ነው ትለዋለች። ለቶፋ ደውሎ ቶፋ ማርያምን ቶፋ ነው ያሳዘነኝ። ከነ ኪዩ ጋር እንደዛ ይጣላል፣ ለነሱ ብሎ ይጣላል፣ ለነሱ ብሎ እንደዛ ኪዩ የተያዘች ጊዜ ኪዩን ሊፈልግ ሄዶ እንደዛ ተመቶ ራሱን ስቶ ምናምን በስንት መከራ ነው ሄዳ ነው። እና አሁንም ለነሱ ብሎ ሄዶ ከሷ ጋር ይጣላል፣ ከሱ ጋር ይጣላል፣ እነሱን ለማስታረቅ። ማርያምን እንደ ቶፋ አይነት ወንድም፣ እንደ ቶፋ አይነት ሰው ፈጣሪ ለሀገራችን ሺ ያደርግልን፣ የምር ያብዛልን። እና ምንድነው ሲላት ካፏ አውጥታ እኔ እሱ ወድጄ አይደለም፣ ኪዩ የተያዘች ጊዜም እኔ ያኔ አለሁበት። ለምን እንዴት ስትባል እኔ ከሽፍታዎቹ ጋርም ተነጋግሬ ያለው የሆነ ማስታወቂያ 300,000 ብር፣ ለካ እናንተ ኢትዮጵያ ውስጥ ስራ የለም ይላሉ እንጂ ለካ ትንሽ ስራ ሲሰሩ እኛ በ2 አመት በአመት የምናመጣውን ነው የሚያገኙት። በነገራችን ላይ እና ምናለች? ኪዩን በ300,000 ብር ማስታወቂያ ስሪልን ስትባል እምቢ ስላለች እኔ ደግሞ ብሩ ስለሚያስፈልገኝ እሱን እንዲያመጣ ብዬ አስገደድኩት። እሱን ኪዩን እንዲያሳግት እኔ ነኝ ያስገደድኩት አላለችም። ቱፋ ማርያም እኔ ራሱ አጠገቧ ብኖር የሆነ በካሜራ ውስጥ በያት በያት ነው ያለኝ። እንዴ ለካ ሴቶችም ከወንድ ብር ፈልገው ይቀርባሉ። የምር እኔ ወንዶች ብቻ እንደዛ የሚያስጨንቁን ነበር የሚመስለኝ። ለካ ክፉ ወንድና ሴት አይልም። ክፉ ከሆነ ክፉ ነው፣ ሴትም ከሆነች ወንድም ከሆነች። ግን ፈጣሪ ንጹሕ ልቦና ይስጠን። ንጹሕ አፍቃሪ፣ በንጹሕ ልቡ የሚያፈቅረን ሰው ይስጠን። ደግሞ እንግዲህ ተፈቅረንም አፍቅረንም ካለን እንደው በክፉ የሚያስበንም ፈጣሪ ወደዛ ወደ መልካም ይቀይርልን። የምር በጣም ነው የሚገርመውና ለምንድን ነው ስትባል እኔ ብሩ ስለሚያስፈልገኝ ብቻ እንደዛ አልኩ ብዬ ቀረብኩት እንጂ እኔ አልወደውም ብላክትም ቤካ ደግሞ ካልገደልኳት ቶፋ እናንተን እኮ አሳጥታኝ ነበር እኮ፣ ኪዩ እህቴን እኮ አሳጥታኝ ነበር፣ ኪያን ሞታ ነበር እኮ በሷ ምክንያት ብሎ ማርያምን እንዴት እንዳሳዘነኝ ውይ አበደ። የምር ፈጣሪ የሆነ ወንድም አለም ምንም ማድረግ አይቻልም። ካመጣው እንግዲህ መቻል ነው እንጂ። እና እንግዲህ እንደምንም እስኪ ያጣራለሁ ብሎ የሕክምና ወረቀትሽን አምጪ፣ የእውነት ታመሻል ወይስ አልታመምሽም? እሱን እሳ እየዋሸሽ ነበር ስትባል አይ ማመም ያመኛል አለች። ከዛ ካመመሽ እንዴት እናምንሻለን ወረቀቱ ስጭን ስትባል ሞች ይገኛለሁ አልሰጥም ድብና አርጋ። የምር በጣም ነው የምታስጠላው። የሰው ልጅ በዚህ ጥግ ክፋት ለእሷ ብሎ እንደዛ ያን ኪያ የተያዘች ጊዜ ራሱ እኮ በጣም ተደብድቧል። በጣም በጣም ነው የተጎዳው። ሁሉ ጓደኞቹ ራሱ ጠልተውት እንዴት እንደዚህ አይነት ስራ እኛ ላይ ትፈጽማለህ ተብሎ ለእሷ ብሎ ማርያም። ግን አንዳንድ ጊዜ አንዳንድ ሴቶች የምር ክብር አይወድልም። አንዳንዴ እኔ ሴት ስትጎዳ አልወድም፣ ግን ደግሞ ወንድ ልጅም እንደዚህ አይነት ወንድ መጎዳት የለበትም። መልካም መልካሙንም እየጎዳን ክፉንም ክፋት ክፉ ሆነብን ከምንለው የመልካሙን በመልካምነት ብንይዘው አሪፍ ነው። እና ብር ምንም አይደለም፣ ያው ሰርተን እንመጣበታለን። እምነት ማጣት ግን በጣም ከባድ ነው። ፈጣሪ ማስተዋሉን ይስጠን፣ ልቡና ይስጠን የእውነት። ከዚህ በመቀጠል ደግሞ ውብዬና ናሆም፣ ውብዬ ናሆም እና ናሆም የምትከታተሉ ልጆች ካላችሁ ውይ ውብዬ እንደው ከመጀመሪያው ወር ጀምራ እኮ ደስተኛ ሆና አታውቅም። እንዲሁ እንዳቃጠላት ያቺ ሴት ትመጣለች፣ እወደዋለሁ ትላለች፣ ይዛው እሱም ተከትሏት ይሄዳል። ውብዬ በጣም ተሰቃየች፣ ተንከራታ ተንከራታ 9 ወሩ ሙሉ እንደተቃጠለች ነው ያሳለፈችው። እንደው እኔ ድሮ ስሰማ ሴት ልጅ ስታረግዝ እንክብካቤ ባሏ ይንከባከባታል፣ እንክብካቤ ያስፈልጋታል እና ከፍተኛ እንክብካቤ ነው የሚያስፈልጋት ሲባል ነው የምሰማ። እኔ እኮ እዚህ ሚዲያ ላይ የማያቸው ሴቶች ባሎችም እኔ ለስሙ ባል ተብለው ይሁን አላቅም፣ ለሴት ክብር የላቸው። እርጉዝ ሴት ክብር የላትም። እነሱ ጋር እንደፈለጉ ይናገራሉ፣ እንደፈለጉ ይሆናሉ። ምነው ማርያምን ኧረ ደግሞ በፊት እኮ ሴት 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 በመሆኗ በሴትነቷ ራሱ ትልቅ ክብር ነው የሚገባትም፣ ትልቅ ክብር ነው የሚሰጣትም። አሁን ላይ እንደውም እርጉዝ የሆኑ ሴቶች ላይ በቃ የሆነ ጭንቅ ጭንቅ፣ እኔ በእርግዝና ሰዓት አይደለም በጤና ራሱ ሴት ጭንቀት አትችልም። ጭንቅ ሰውን ይጎዳል በጣም። እና የእርግዝና ሰዓት ላይ ደግሞ በጣም እንክብካቤ ያስፈልጋልና ያን እንደዛ ስትቃጠል ሳያናድዳት ከሌላ ሴት ባለትዳር ሆኖ አስቡት፣ አስቡት እናንተ ብትሆኑ ባላችሁ አንድ ባል በእርግዝና ሰዓት አብሮሽ ለመሆን ይገባል፣ ግዴታውም ነው ደግሞ። ግን ያንን የሚገባውን ነገር ማድረግ ትቶ ሌላ ሴት ተከትሎ ሄዶ አሁንም ደግሞ በሽምግልና በሽማግሌ ሲያንት ሲልሽ ሲያሰለችሽ ትታረቂያለሽ። አሁንም እዛው መልሶ ታጥቦ ጭቃ። አሁንም እንግዲህ እሷ በጣም ሲሰለቻት ነው ተመለስ ብላ ሲደክማት ነው አልፈልግም በቃ ብላ ከልጅቷ ጋር እንደው እኮ እጅና ጓንት ሆኖ እና ባለትዳር ሆኖ የአንድ ልጅ አባት ሆኖ ሁለተኛ ሊወለድ ሆኖ እሱ ሌላ እጣን እቃ ይጫወታልና ፈጣሪ ረድቷት መብርሃን በሰላም ገላገለቻት። ተወለደ ወለደች ልጇንም በሰላም እሷ ከዚ ደግሞ ልጄ ሚስቴን እያለ መጣል እና በጣም የሚያስጠላ ዘመን ላይ ነው ያለ ነው። ፈጣሪ ማስተዋሉን ያድለን፣ ከኛ ጋር ይሁን። የምር በጣም አሁን ደግሞ ያለቃቅሳለሁ ብዬ እኔ አንቺን ማየት እፈልጋለሁ፣ እኔ እኮ እወድሻለሁ ገና ፍቅር እያለ እኔ ግን ውብዬ ናት ያሳዘነችኝ። ለምን ብትሉ እዛ ተቀምጣ ያኔ ሳትወልድም እንደዛ እያቃጠላት አሁንም እንደዚህ እያቃጠላት እና ፈጣሪ ሰላሙን ያውርድልን።